عليك يا قمر المكة، صلى الله عليك يا قمر المكة، شمس المدينة سلام عليك.
ሙስጠፋ ያንቱ ውዴታ በሙሂቦች ገላ ገብታ።
سلام عليك.
ክቡራትና ክቡራን፣ የበዓል ልዩ ዝግጅታችን ከኢሳት ነፃ የህዝብ ሚዲያ እንደቀጠለ ነው። ከባልደረባዬ ሙስጠፋ ጋር የነበረን ቆይታ በቁም ነገር እንደቀጠለና እንዳዝናናችሁን ተስፋ እያደረግን አሁን ደግሞ ለዕለቱ እንግዳ አድርገን ከጋበዝናቸው ሰው ጋር ተመልሰን ተገናኝተናል። እንግዳዬ ዶክተር ዘይኑ የአለርት ሆስፒታል የአጥንት ስፔሻሊስት ናቸው። በተረፈ ግን ስለ ህይወታቸው ቁም ነገር የሰሩትንና ሌሎችም አስተዳደጋቸውን ሙሉ የህይወት ገጠመኞቻቸውንም ከሳቸው የምናውቅ ይሆናል። እንደ በዓሉ በየቤታችሁ ከቤተሰብ ጋር ሰብሰብ ብላችሁ መልካም የአረፋ በዓል እንድታሳልፉ በመጋበዝ ወደ እሳቸው አልፋለሁ። በድጋሚ እንኳን ለአረፋ በዓል በደህና አደረሳችሁ። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አዎ፣ እንግዲህ በኢትዮጵያ ብሔራዊም ሆነ በሃይማኖታዊ በዓላት በተለያየ አካባቢ በተለየ መልኩ፣ በተለያየ ትውፊት፣ በተለየ ልማድና ባህል ይከበራል። እርስዎ ባደጉበት አካባቢ ምን አይነት የበዓል አከባበር ነበረ? እርሱን ያጫውትናል። አያይዘውም የእርስዎ አስተዳደግ እዛ አካባቢ ምን ይመስል እንደነበረ፣ በተለይም ደግሞ ልጆች በአረፋ በዓል የተለየ የራሳቸው ክንውን ወይ ደግሞ የስራ ድርሻ ወይ ደግሞ የአከባበር ስልት ካላቸው አያይዘው በደንብ በሰፊው ያጫውቱናል።
እኔ ያደግኩት ጅማ ነው፣ ግን የተወለድኩት ስልጤ ዞን ተወልጄ ወደ 4-5 ዓመቴ ገደማ ይመስለኛል ወደ ጅማ ሄጄ ነው ያደግኩት። ከዛ ያው እዛው ጅማ ሐምሌ 19 የሚባል አንደኛ ደረጃ ትምህርት ቤት የሚባል ትምህርት ቤት ከአንደኛ ክፍል እስከ 6 ተምሬ ከዛ ቀጥሎ ሌሎችንም እንደዛው እስከ high school እና ጅማ ዩኒቨርሲቲ ነው የጨረስኩት ትምህርቴ ማለት ነው። እኛ አካባቢ ሁለት አይነት የባህል አከባበር የበዓል አከባበር አለ ልልሽ እችላለሁኝና የጅማውንም የስልጤ ዞኑም ማለት ነው። በጅማ ጅማ ላይ ስናከብር እኛ እንደ ቤተሰብ ተሰባስበን በግቢያችን ዘመድ አዝማድ መጥቶ እርድ ታርዶ መጀመሪያ ስቴዲየም ሄደን ሰግደን ወንድም እህቶች አንድ ላይ ሆነን ሰግደን ተመልሰን እርድ ታርዶ የመብላትና የመገባበዝ ዘመድ ጥየቃ፣ ከዛም በኋላ እኛ በልጅነታችን ደግሞ ወጥቶ አዲስ ልብስ ይገዛልናል፣ ወጥቶ ከተማ የመዞር መናፈሻ መሄድ እንደዛ ነገር እያደረግን ያሳለፍነው። አደግ ባልኩበት ሰዓት ደግሞ እንዲህ አረፋ በዓል እንደ ማንኛውም ስልጤ ተወላጅም ሆነ ወደ ሀገር ቤት ለበዓል የሚገባ ሰው አብሬ ከቤተሰብ ጋር ገብቼ ባየሁት አያቶቼ ጋር እዛ የተለየ ሌላ አከባበር አለ። እዛም እንደዚሁ ህዝቡ ተሰብስቦ ወደ ሜዳ ወጥቶ ሰግዶ ተመልሶ ወደ እርድ ስነ ስርዓት ይመለስና መጀመሪያ የታላቅ የሆነ ሰው የተከበሩ የሆኑ የአባቶች ቤቶች የእነሱ እርድ ተከናውኖ በተራ በተራ ያንን እርድ እየተገፈፈ እያከፋፈሉ ስጋ እንትን ምንድን ነው ለጋራ ያረዱትን እየተከፋፈሉ እንደዛ እየተደረገ ቀኑ ያልቅና በነጋታው አንድ ቦታ ተሰብስበው መስጂድ የሚባል ቦታ እንዲሁ የሳር ቤቶች እዛ ውስጥ የሚበሉበት ሁኔታ ያን አስታውሳለሁ፣ ትዝ ይለኛል። ሌላው እዛም ሆነ ገጠር ላይ ደግሞ የልጅነት እንትኖች ጨዋታዎች አሉ፣ እንደ ፈረስ ግልቢያ፣ ሌሎችም ጨዋታዎች አሉ። እንደዛ እንደዛ በመጫወት ከዚህ ከተለያዩ የከተማ አካባቢ የመጡ ልጆች ጋር በመሆን ጊዜውን ማሳለፍ እንደነበረ እሱን አስታውሳለሁ ማለት ነው።
በጣም ደስ ይላል። እየተጨዋወትን እንቀጥላለን። እርስዎ እንደው ፈረስ መጋለቡ ላይ እንዴት ነበሩ? ጎበዝ ነበሩ?
አዎ፣ ያው ካደግኩ በኋላ ነው የሄድኩት። በዚህ አጋጣሚ በመሀል ትምህርቴን አቋርጬም ማለት ሰባተኛ ክፍል ጨርሼ የደረጃ ተማሪ ነኝ፣ ግን አያቴን አገለግላለሁ በሚል ወደ ገጠር ገብቼ ስልጤ ዞን አልቾ ወሪሮ ወረዳ ገብቼ ወዳቤ የሚባል መንደር ሰፈራችን እዛ ነው።
አንድ 3 ዓመት እዛ ኖሬያለሁኝ። በዛን ጊዜ የፈረስ ግልቢያውንም ሌሎችንም እርሻውንም ሁሉንም ሞክሬያለሁ፣ ሰርቻለሁ በደንብ ማለት ነው። ስለዚህ ፈረስ ግልቢያም ላይ ጥሩ እንትን አለኝ፣ ጥሩ ተሞክሮ አለኝ ማለት ነው።
አይ መልካም፣ እንግዲህ የልጅነት ጊዜዎት በዚህ መልኩ ካለፈ ከዛ የሚቀጥለው ወደ high school ና ዩኒቨርሲቲ ነው የምንመጣው። እንደው በዛው ጋር አያይዘው እንግዳችን የዶክተር የመሆን ዝንባሌ high school ላይ ነው፣ elementary ላይ ነው ወይስ ደግሞ እንደው በምን መነሻ ምክንያት ነው ወደዛ ዝንባሌ ያደረቦት? በተለይ ደግሞ የአጥንት specialist የመሆን ህልሞ ራሱ መች ነው እና በምን መነሻ ነው ወደ ሀሳቦት የመጣው?
High school ን ጅማ ስማር ወደ high school የምመላለስበት መንገድ ላይ ሰራተኛ ሰፈር የሚባል ሰፈር አለ ጅማ። እንዳለ ሰፈሩ አጠቃላይ ከመንገዱ ዳርና ዳር በእጅ እየቀጠቀጡ፣ ብረት እየቀጠቀጡ የተለያዩ ምርቶችን የሚያመርቱ ሰዎች አሉ ማለት ነው። እንደ ማንቆርቆሪያ፣ የበር ማጠፊያ፣ የተለያዩ በሮችን በእጅ ይሄ በእሳት በወናፍ ተጠቅመው በእሳት በማጋል በማቅለጥ ድስቶችን፣ ማንቆርቆሪያዎችን፣ የተለያዩ እንትኖችን ይሰራሉና እዛ ስመላለስ እነሱንም በደንብ እያየሁ ነበር ያደግኩትና ወደ በኋላ ላይ አሁን የአጥንት ሕክምና የሚለው በኋላ ምናልባት የምነግርሽ ስለ ፈጠራዎች አሉኝ። እነዛን ነገሮች ከዛ መንገድ ላይ ያገኟቸው ይመስለኛል። እና medicine ን ሕክምናን ከምን ተነስተህ የሚለው እንደ ማንኛውም ተማሪ ወይም ደግሞ እንደ ማንኛውም ጎበዝ ተማሪ ምን ትሆናለህ በሚለው ጥያቄ ዶክተር፣ ኢንጂነር፣ ፓይለት ነው የሚሉት እንትኖች ምላሾች የኔም እንደዛው ነበሩ። ያመጣሁት ውጤት ጥሩ ስለነበረ የመጀመሪያ ምርጫ የሞላሁትን የደረሰኝ የመጀመሪያ ምርጫዬ medicine ሞላሁኝ። ሁለተኛ engineering፣ ሶስተኛውን አላስታውስም። እንደዛ ሞልቼ የመጀመሪያው ደርሶኝ medicine ገብቻለሁ ማለት ነው። ግን ከዛ በኋላ የአጥንት ሕክምናውን የሚለውን medicine ስማር undergraduate ወይ ደግሞ ከታች ያለውን የመጀመሪያውን ዲግሪ medicine፣ medical degree፣ doctorate degree ስማር ይህን surgery ክፍል ጅማ ላይ surgery department ን በምንማርበት ጊዜ፣ attach በምናደርግ ጊዜ ሳይ ይሄ ከብረት ጋር ያለው አጥንት ጋር ያለው እንትን ይመስጠኝ ነበር፣ ይስበኝ ነበር ማለት ነው። በዛ መንገድ ማሳለፉን እና የመጀመሪያ ቅድም የነገርኩሽ ከብረት ከሚሰሩ ሰዎች ጋር የነበረኝ መላመድ ልበል ወይ ደግሞ ሳልፍ ማየት፣ እዛ ጋ እዛም ሰፈር ያሉ ልጆች አብረው የሚማሩ ልጆች ነበሩ። አብሬም ቆማለሁ እዛው የማየው ነገር ምናልባት እሱም ጭምር ተጽዕኖ ፈጥሮብኝ ሊሆን ይችላል። ወደ ሕክምናው ደግሞ ስገባ የአጥንት ሕክምና surgery department ውስጥ የአጥንት ሕክምና ሲሰጥ እነዚህም ብሎኖች እጅ ላይ እግር ላይ ተሰካክተው ሳይ ያንን ነገር የመስራት፣ እኔም እንደዛው እሱን የመሰካካት የመስራት እንትኑ፣ በተለይ internship ባለን ሰዓት እንደዛ አይነት case ኦች ሲኖሩ አብሬ በመግባት በማገዝ በመስራት እንደውም ጥሩ ነህ የሚል ማረጋገጫዎችን ከአስተማሪዎቼ ሳገኝ ያ ገፋፍቶኝ ወደ አጥንት ሕክምናው post graduate ም ስገባ እንድገባ ያደረገኝ ይመስለኛል። ከዛ በተጨማሪ ግን እንደጨረስኩ ወደ አዲስ አበባ አለርት ሆስፒታል ነው የገባሁት። አለርት ሆስፒታል ስገባ general surgery አልነበረም። ጅማ attach ያደረግነው መጀመሪያ general surgery ነው፣ ጠቅላላ surgery። እዛ ውስጥ አጥንት ሕክምናውም አለ፣ ሌላውም አለ። አለርት ስገባ ግን general surgery አልነበረም በጊዜው፣ አጥንት ሕክምና ብቻ ነበር። ስለዚህ ፍላጎቴ የአጥንት ሕክምና ስለነበረ የታወቁ የአጥንት ሕክምና specialist አሁን ሞተዋል፣ ዶክተር ሰለሞን ግቦነስ የሚባሉ ነበሩ። ከእሳቸው ጋር በመሆን እሳቸው ጥሩ መንገድ አስይዘውኛል ብዬ አስባለሁ። አብረን እየሰራን ባለንበት እሳቸው አለፉ። እኔ የተወሰኑ ወራትን ስሰራ ቆይቼ ከዛ ወደ አጥንት ሕክምና ትምህርት ጥቁር አንበሳ፣ አዲስ አበባ ዩኒቨርሲቲ ጥቁር አንበሳን ተቀላቅዬ ትምህርቱን ተምሬያለሁ ማለት ነው።
መልካም፣ እንግዲህ እንመለሳለን። Internship ላይም ያሉትን ገጠመኞች የምናይ ይሆናል። ነገር ግን እስቲ ትንሽ ወደ በዓሉ እንመለስና በዓል ላይ ወይም ደግሞ ኢድ አል አድሃ ላይ ከሚደረጉ ዋነኛ ዋነኛ ክንውኖች አንደኛው ኡድሂያ ነው ወይ ደግሞ የእርድ ስነስርዓት አለ። እዚህ የእርድ ስነስርዓት ላይ እርስዎ ተሳትፎ ያውቃሉ ወይ? የተለየ ገጠመኝስ አለዎት ወይ? እና ደግሞ ስለ ትንሽ እስቲ ስለ እርድ ስርዓቱ ሃይማኖታዊ ትውፊቱ ወይ ደግሞ የሚያዝ የእስልምና ተከታይ የሆነ ሰው የአረፋን እርድ ሲያከናውን ማድረግ ያለበት የራሱ የሆነ የታዘዘ ነገር አለና እሱስ ምን ይመስላል?
እሺ፣ እዚህ ጋር ያው እኔ ዛሬ ያው ለበዓሉ ድምቀት ነው እንደዚህ የለበስኩት እንጂ ያው የሃይማኖቱ አስተማሪ ሼህ አይደለሁም። ግን ያው በሰማሁት በሚነገረው የተወሰነ አካፍላለሁ ማለት ነው። ምናልባት እነዚህ አለባበሴ እንዲህ ሲሆን ሙሉ እንትን ከኔ እንዳይጠብቁ ተመልካቾች። በአረፋ ቀን ለኡድሂያ በበግ ማረድ ይቻላል፣ በግ ማረድ ይችላል። ፍየልም ይሁን በሬም ከብትም ሊሆን ይችላል። እንዲህ በቅርጫ ከብት ሲሆን እስከ ሰባት ድረስ፣ እስከ ሰባት ሰው ድረስ፣ ከዛ limit ማለፍ አይቻልም። እና ግን እርዱ ከተከናወነ በኋላ ሶስት ቦታ ተከፋፍሎ ብንጠቀም የተሻለ ነው የሚል አስተምሮ ነው ያለው። አንዱ ለቤት፣ አንድ ሶስተኛውን ለቤት፣ አንድ ሶስተኛውን ለእንግዳ፣ አንድ ሶስተኛውን ደግሞ ለሌላቸው ለመስኪኖች መስጠት። ይሄ ነው ኡድሂያ የሚለውን ነው እኔ ትምህርት ከተማርኩት ወይም ደግሞ ከሰማሁት ማለት ነው። ተሳትፈህ ታውቃለህ ወይ ከሚለው፣ አዎ ተሳትፌ አውቃለሁኝ። እርዱንም ከማረድ ጀምሮ ያው እሱም የ surgery part ከሆነልኝ ያው አርጄ አውቃለሁኝ፣ አርዳለሁ።
መልካም፣ እንግዲህ ዶክተር ዘይኑ ጨዋታችንን እንቀጥላለን። የኢድ ዕለት ወይም ደግሞ ኢድ አል አድሃ አረፋ በዓል ዕለት የሚከናወኑ የጠዋት ስርዓቶች አሉ። ለምሳሌ ዛሬ ጠዋት ምን ምን ክንውኖች ተደረጉ? እርሶስ በዛ ውስጥ ያሉት ተሳትፎ ምን ይመስላል የሚለውን ደግሞ እንጫወት እስቲ።
አሁን ዛሬ እኔ ከነ ቤተሰቤ መጀመሪያ ገላ መተጣጠብ፣ አዳዲስ ልብስ ካለ አዳዲስ ልብስ መልበስ፣ ወይም ደግሞ አዲስም ልብስ ከሌለ አዲስ ልብስ ማን ነው ያለውን ልብስ አጥቦ ንጹህ አድርጎ መውጣቱ የተወደደ ነው። እንደ አጠቃላይ ሴትም ወንድም ሁሉም ወደ ሰላት ወደ ሜዳ፣ እኛ ወደ ስቴዲየም ሄደን የኢድ ሰላትን በጋራ አከናውነን መመለስ እሱን ነው ያደረግነው። ግን እዚህ ጋር በላጭ የሆነው የተሻለ እንትን መጀመሪያ ከቤት ምግብ ሳንመገብ እንወጣና ከሰላት በኋላ ተመልሰን መመገቡ የተሻለ ነው። እንደውም ቢቻል ከእንትኑ የተሻለ ከእርዱ ከዛ ላይ የሚለውን የሰማሁት አለ። እሱን አድርገናል ማለት ነው።
እንዲህ እንዲህ እያልን ጨዋታችን ይቀጥላል። እንግዳችን አንድ ተክቢራ በትንሹ ያንጎራጉሩንና እኛም ደግሞ ከቤቱ ቆንጆ ተክቢራ ተገባብዘን ተመልሰን እንገናኛለን። መልካም በዓል በድጋሚ። እስቲ እንግዳዬ ትንሽ ሰከንድ ላስቸግሮት ነው። ተክቢራ ትንሽ ያንጎራጉሩልኝ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا. لا إله إلا الله وحده، صدق وعده، ونصر عبده، وأعز جنده، وهزم الأحزاب وحده.
لا إله إلا الله الله أكبر።
إمام جمال الآل
صلاة الله. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر.
إمام جمال الآل
صلاة الله.
ክቡራትና ክቡራን ተመልካቾቻችን ተክቢራውን ተገባብዘን ተመልሰናል። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። ከእንግዳዬ ጋር ጨዋታችን ይቀጥላል። አሁንም ወደ እሳቸው የምወስዳችሁ ይሆናል። ዶክተር ዘይኑ፣ ወደ ተማሪነት ዘመኑ ልመልሶትና የንድፈ ሀሳብ ትምህርት ተገባዶ ወደ ተግባር ስልጠና ሲገባ የተለያዩ ብዙ ገጠመኞች፣ ለትምህርቱም አዲስ ከመሆን፣ የተለያየ የሰውነት ክፍል ተጋልጦ ከማየት ጀምሮ ደሞች፣ ብዙ ነገሮች አሉ እና ብዙ ተማሪዎች በዛ ህይወት ውስጥ ሲያልፉ በጣም የተለያየ አይነት ጥሩ መጥፎም ገጠመኝ ይኖራቸዋል እና እርሶስ እስቲ ያ ቆይታው ምን ይመስል ነበረ? እንደገና ደግሞ በጣም በቃ ማልረሳው ገጠመኝ የሚሉትን ያጫውቱን።
እንዳልሽው ንድፈ ሀሳብ ትምህርቱ preclinical ይባላሉ። Preclinical 1 እና 2 ይባላል። እነዛ 2 ዓመታት ያልፋሉ። ሌላ የመጀመሪያም premed የሚባል ደግሞ ከ medicine በፊት የሚባል 6 ወር አለ። እነሱ አልፎ clinical የሚባለው ነው የጠየቅሽኝ። Clinical ላይ ታካሚዎች ጋር ቀርበን የምንጀምርበት ጊዜ ነው። እዛ ጋር ምን ቸገረ ወይ ደግሞ ምን ገጠመ በሚለው እኔ ምናልባት ቅድም እንዳወራሁት እንደነገርኩሽ የተለያዩ አጋጣሚዎችን ቀድሜ ያሳለፍኩ በመሆኔ እርዱንም በዩ ሌሎች ግብርናውንም ምኑም በደንብ ተሳትፌ ገጠሩንም ከተማውንም የለመድኩ በመሆኔ ሊሆን ይችላል። ብዙም እዛ ጋር ከደም ጋር ከሰውነት ጋር ሰው ታካሚዎችን ከማየት ጋር ብዙም ችግር አልነበረብኝም። ግን እኔ ጋር የነበረው ችግር ቤት ውስጥ ስናድግ ጭምት ሆነን እንድናድግ አድርገው ሰብሰብ እንድንል፣ ትምህርት ቤት ሁላ ማውራት ምናምን ሁላ ሳናወራ ነው ያደግነው። እንሰራለን፣ መልስ ጥያቄ እንመልሳለን። መምህራኖቻችንም በዛ ነው የሚያውቁን። እስካሁን ድረስ የሚደውሉልኝ መምህራኖች ያሉ። ፈተና በደንብ እንሰራለን። የ high school እና ከዛ በታች ያለው ብዙ ማውራት አይፈልግም። Medicine ጋር ሲመጣ ግን ከጽሁፉ የበለጠ ማውራቱ ነው። ታካሚውን ካየነው በኋላ የህመሙን ታሪኩን ምናምን ወስደን በእጅ የሚነካካውንም ከሰራን በኋላ ያንን ለአስተማሪዎቻችን ማቅረብ አለብን፣ ለጓደኞቻችን ማቅረብ አለብን። ያንን ግን ማቅረብ ለእኔ ትልቅ ፈተና የነበረው እሱ ነው። እንደውም በዛ የተነሳ እንደውም እንትን ውጤት ወደ መቀነስ እንደዛ እያለ የነበረበት ጊዜ ነው የነበረው። ስለዚህ ያደግንበት ሁኔታ በጊዜ በወቅቱ አሁን ወደኋላ ሆኜ ሳየው ቤተሰቦቼን ወላጆቼን ጥሩ ነበረ ብዬ አመሰግናለሁ። ውጭ ላይ ማውራት እንደውም ዱርዬነት ነው፣ ጓደኛ መያዝ ነው እያሉ ያስፈራሩን ነበር እና ከአላህ ጋር አላህን መፍራት እንዳለብን እንደዛ ጨዋታዎችን ምንም እኛ ውጭ እናያቸዋለን፣ ቤት ነው የምንጫወታቸው። ግቢያችን ሰፊ ነው፣ እንጫወታቸዋለን እንጂ ውጭ ላይ እንደዛ ጎበዝ ተማሪ ማለት ማያወራ ምናምን እንደዛ። እንደውም የማስታውሰው አንዴ ወደ ታችኛው ክፍል ልመልስሽና ከአገር ቤት ከገጠር ከተመለስኩ በኋላ፣ ከገጠር የተመለስኩበትም አንዱ አጋጣሚ ወንድሜ 10ኛ ክፍል ከአጠቃላይ ሲሸለም አይቼ እኔም ያው እንደዛው እንደሱ ተሸላሚ ነበርኩኝ ማለት ነው። በፊት ሁላችንም አንደኛ የምንወጣው። እልህ የመጣ ተመልሼ ወደ ትምህርት፣ ከዛ ተመልሼ አያቴን አስፈቅጄ ልመለስ ልሂድ ወደ ጅማ ልማር በሚል ተመልሼ ስምንተኛ ክፍል፣ ሰባት ነው አቁሜ የሄድኩት። ሰባትን ጨርሼ ስምንት ስገባ ከ3 ዓመት በኋላ ማለት ነው፣ በአዲሱ curriculum ነው የገባሁት። በአማርኛ ነው፣ ያልነበሩ subject ኦች አሉ። ኬሚስትሪ፣ ፊዚክስ ምናምን አልነበሩም። በአማርኛ ሆነው መጥተው እሱ የትምህርቱም challenge እንዳለ ሆኖ ጓደኞቼም አሉ። እኔ በቃ እማራለሁ፣ ወጥቼ የሆነች ቦታ አለች ቁጭ እላለሁ። እረፍት ይደወላል። ተመልሼ እረፍቱን ጨርሼ ገብቼ ቁጭ ማለት ተመልሼ መማር ነው በቃ። ትምህርቱን አሁንም እሰራለሁ። በአማርኛም ሆነ መስራቴን ቀጠልኩኝ እና ያ ነገር ያ ተጽዕኖ ወደ medicine ኑም መጥቶ medicine ላይ clinical አመቶች ላይ ከ70 mark የሚይዘው በቃል መመለስ ያለበት ባውቀውም መናገር ላይ
Oral exam ኦች አሉ።
አዎ፣ እዛ ላይ እንትን ያው ሲፈታተነኝ ነበር ማለት ነው። እንደዛ ነው። እንደ አጠቃላይ ግን ከደም ጋር ከምናምን ጋር ያለ እንትን ብዙም አልቸገረኝም። ለየት ያለ አጋጣሚ የሚል ብዙም እኔ አሁን ማስታውሰው የለኝም።
እንግዲህ ብዙዎች ያው የተለየ ገጠመኝ ብለው የሚያነሱት እንደተባባልነው oral exam እንደውም በጣም የሚወዱት ነገር ነው። የእርሱ አስተዳደግ አጋጣሚ ሆኖ ከሰዎች ጋር የመግባባት ክህሎቶን ምናልባት ገድቦት ይሆናል። ያው ወላጆቻችን በተለያየ ጊዜ የራሳቸውን ትክክል ነው ብለው በተረዱት መጠን ያሳድጉናል፣ ይቀርጹናል። እኛ ወደ ተለያየ ዓለም ስንቀላቀል ደግሞ የራሱ ተጽዕኖ ይኖረዋል፣ ግልጽ ነው። የእርስዎ ገጠመኝ እንግዲህ ያው ከሰዎች ጋር በደንብ ሀሳብን ገልጾ ትምህርቱንም በደንብ ለመናገር፣ ራስን ለመግለጽ፣ የተለያዩ presentation ኦችን ለማቅረብ ያዳገቱት ሁኔታ እንዳለ ነው የምንረዳው። እሱም እንደ ገጠመኝ የሚታይ ነው። በእርግጥ መልካም ነው፣ ቆንጆ ነው። ወደሚቀጥለው ጭውውት የምናልፍ ይሆናል። እስቲ ደግሞ አሁን ከትምህርት ቤት ወደ ቤተሰብ ልመልሶትና የቤተሰብ ህይወት ምን ይመስላል? ልጆች አሉ ወይ? ስራ ላይ እንዴት ነው የሚያግዞት እነርሱ ካሉ? እና እስቲ በደንብ በሰፊው ያጫውቱን።
ወደ ቤተሰብ ሁኔታ ስንመለስ አዎ ባለትዳር ነኝ፣ ልጆችም አሉኝ እና እያስተማርኩ ነው። ቅድም የተናገርኩሽን በእኔ ጊዜ ጭምት ሆነን ያደግንበትን ሳንናገር እንድናድግ እሷን part የመቅረፍ ስራም እየሰራሁ እነሱ አሁን እየተናገሩ ራሳቸው ምክንያታዊ ሆነው እንዲያድጉ አድርጌ ለማሳደግ ያው እየሞከርን ነው፣ እኔም እናቷም ማለት ነው።
አይ ጥሩ ነው። እንግዲህ ትርፍ ጊዜ ሲኖሮት ከቤተሰብ ጋር በምን መልኩ ያሳልፉታል? የተለየ ያዝናናኛል የሚሉት ነገር ካሎት?
እኔ ከቤተሰብ ጋር ከልጆች ጋር የዋሉበትን ውሎ መጋራት፣ እነሱ የሚያመጡትን ጨዋታ መጫወት እና የእኛን ጊዜ ጨዋታዎችን ለእነሱ ማጫወት እንደዛ አደርጋለሁኝ። ግን እኔን ግን የተለየ የሚለው እንደውም ብዙ ሰዓት የሚወስደው ወደ ሀሳቦችን ቅድም መጀመሪያ ላይ ብዬሻለሁ፣ ፈጠራ ነገር አለ። ወደ የፈጠራ ስራዎችን እንዴት አድርጌ ወደ proposal ኦችን መቅረጽ፣ እነሱን መጻፍ፣ አዳዲስ idea ዎችን መስራት ላይ እሱ ነው የበለጠ የሚስበኝና ጊዜን የበለጠ የምሰጠው። ግን ከቤተሰብ ጋር በሚሆን ጊዜ ከልጆች የምቀበለውን እኔም ደግሞ እኔ ያሳለፍኩበት ጊዜ የነበረውን ነገር ከልጆች ጋር አካፈላለሁ ማለት ነው።
የኢሳት ተመልካቾቻችን ልዩ የበዓል ዝግጅታችን እንደቀጠለ ነው። ከእንግዳችን ጋር የምንጨዋወተው ብዙ የሚቀሩን ነገሮች አሉ። እንግዲህ በሀገራችን የአጥንት ሕክምና ከጊዜ ወደ ጊዜ እያደገ እንደመጣ ይታወቃል። እሳቸውም ደግሞ ይህንን የሕክምና ዘርፍ አንድ ደረጃ ለማሳደግ ሀገር ውስጥ የማይመረት ለአጥንት ሕክምና ግን በጣም መሰረታዊ የሆነ external fixer የሚባል መሳሪያ በሀገር ውስጥ አምርተው ገበያ ላይ አውለዋል። ስለሱ በደንብ የምንጨዋወት ይሆናል። መልካም የአረፋ በዓል በድጋሚ እንመኛለን። ዶክተር ዜኑ፣ አሁን ደግሞ ወደ ሙያዎት እንመለስና በቅርቡ ስላመረቱት የሕክምና መሳሪያ ትንሽ እንነጋገር እስቲ። External fixer ምንድን ነው? ለተመልካቾቻችን በደንብ ያብራሩላቸው።
እንግዲህ external fixator ማለት አሁን እንደገለጽኩልሽ ከሰውነት በላይ ሆኖ በረጃጅም ብሎኖች፣ ለህዝቡ ግልጽ እንዲሆን ረጃጅም ብሎኖች አማካኝነት ስብራትን ከስብራቱ በላይም በታችም ሆኖ የሚያያይዝ እንደ አጥር ሆኖ የሚታጠር መሳሪያ ማለት ነው።
ጥሩ ነው። በሀገራችን ውስጥ የሚመረቱ የሕክምና መሳሪያዎች የዶላር ምንዛሬ ከማስቀረት ጀምሮ በትንሽ ወይ ደግሞ አቅማችን በሚፈቅደው ገንዘብ መጠን ለማግኘት ይረዳል። የሚበረታታ ነው። በዚሁ አጋጣሚ ማመስገን እንፈልጋለን። እንግዲህ እነዚህ የሕክምና መሳሪያ external fixer አንድ አይነት ነው በውስጡ የሚይዘው ወይስ የተለያዩ መሳሪያዎች አሉት? ምንድን ነው? እስቲ ደግሞ ትንሽ እሱን ያብራሩልን።
ቅድም ለመግለጽ እንደሞከርኩት ረጃጅም ብሎኖች pin ይባላሉ። Pin ኦች አሉ። አግዳሚ ብረት አለ፣ ባር ይባላል። Pin ኡን እና ባሩን ደግሞ የሚያያይዙ ቁልፎች clamp ይባላሉ። ስለዚህ ሶስት ነገር አንድ ላይ አለው ሰውነት ላይ እንትን ሲል ሌላ ማስገቢያ ምናምን ሌሎች መፍቻዎች አሉ፣ ሌሎች እንትኖች አሉ። ግን external fixator ተብሎ የሚጠራው ግን እነዚህን ሶስቱን የያዘው። ማስገቢያ መሳሪያ ደግሞ ሌሎች drill ን ጨምሮ ይሄ መፍቻዎቹን የምናውቃቸው መፍቻ ማለት ነው። እነሱ ለሰውነት የሚሆኑ ሆነው የምናውቃቸውን ይሄ 8 ቁጥር ምናምን የሚባሉት መፍቻዎች፣ እንደዛ አይነት መፍቻዎች አሉ።
በዋነኛነት ለየትኛው የሰውነት ክፍል የሚያገለግል የሕክምና መሳሪያ ነው?
External fixator አብዛኛውን የሰውነት ክፍል መጠቀም ይቻላል። እንደ መጠኑ ለህፃናትም ለአዋቂም መጠቀም ይቻላል። ግን ያው በዋናነት ትልልቅ አጥንቶች የታፋ አጥንት፣ የእግር አጥንት፣ የታችኛው የእግር አጥንት፣ እጅ ላይ እጅ ሌላኛውም ከክንድ በላይም በታችም ከሰዓት ማሰሪያችን በታችም እንጠቀመዋለን ማለት ነው።
ዶክተር ዘይኑ፣ ይህንን የህክምና መሳሪያ በሀገር ውስጥ እንድታመርት ያነሳሳክ የተለያየ ምክንያት ይኖራል ብዬ አስባለሁ። ለምሳሌ ምናልባት የዋጋ ትልቅ መሆን ሊሆን ይችላል። የአቅርቦት ችግር ሊኖር ይችል ይሆናል ገበያ ላይ። ብቻ መነሻ የሆነክ ወይ ደግሞ ትልቅ ምክንያት ምንድን ነው?
ትልቁ ምክንያት እየተማርኩ ሳለሁኝ 2006 ጥቁር አንበሳ specialized comprehensive specialized ሆስፒታል ታካሚዎች ይንገላቱ ነበረ፣ በዚህ መሳሪያ እጦት ማለት ነው። መሳሪያውም ደግሞ ሲገኝ እስካሁንም ድረስ መሳሪያውን ምንድነው በብር በማስያዝ ነው የሚጠቀሙት። ካደረግንላቸው በኋላ መልሰው ሌላ ቦታ እንዳያስፈቱት መልሰው እኛ ጋር ወይ ደግሞ ጥቁር አንበሳ ከሆነ ጥቁር አንበሳ ጋር፣ አለርትም ከሆነ አለርት ጋር እንዲያስፈታ ብር ያስይዛሉ። ያንን ብር ለማስያዝ የተቸገሩ ለቀናት ሕክምና ማግኘት ያቅታቸዋል። ከብርም ብር ከሌለ ሊብሬም ይጠየቃሉ። ሌሎች ማስያዣዎች ስለሚጠየቁ ለእኔ ቅድም መጀመሪያ ላይ እንደነገርኩሽ ጅማ ሰራተኛ ሰፈር ላይ ዝም ብለው ቀጥቅጠው የሚሰሩት አይነት ብረት የሆነ ብረት እንዴት ሰውን እንዴት እዚህ ጋር ያንገላታል ከሚል ሀሳቤ ነው የተነሳሁት። መጀመሪያ እጥረትንም ከመቅረፍ አንጻር ግን በዋናነት ግን ታካሚዎች በዚህ በቀላል ብረት ለምን ይንገላታሉ በሚለው እሳቤ ነው የተነሳሁት ማለት ነው።
በጣም ቆንጆ ነው። በጣም የገረመኝ ነገር ዶክተር ዜኑ ነባራዊ ሁኔታዎችን አካባቢያችን ላይ የምናያቸውን ነገሮች ከሕክምናው ጋር የሚያያይዙበት መንገድ በጣም ቆንጆ ነው። ለምሳሌ ቅድም ኦፕራሲዮንን ከእርድ ጋር ደግሞ እንደዚህ የአጥንት ሕክምና የሚረዱ መሳሪያዎችን እጀ ወርቅ ወይም ደግሞ ጥበበኞች የሚሰሩትን የቢላ የተለያየ ጥበብ ከዚህ ከሕክምናው ጋር ለማያያዝ የሚሞክሩበት መንገድ በጣም ጥልቅ ነው፣ ቆንጆ ነው እና የሚገርም ነው። እሱን ሳላደንቅ አላልፍም። እንግዲህ አሁን እዛው ላይ ነው የምንቆየው። ዶክተር ዜኑ፣ እነኚህ የሕክምና መሳሪያዎች በአሁን ሰዓት ምን ያህል ተቀባይነት አገኙ? ተደራሽነታቸውስ በእርስዎ አቅም ምን ያህል ነው የሚለውን ደግሞ እንጨዋወት።
በተቀባይነት ደረጃ አእምሮ ንብረት ወረቀት ሰጥቶኛል፣ ጽፎልኛል። ማለት እኔ ይህንን መሳሪያ እኔ እንዳመረትኩ ወይም ደግሞ ናሙናው እንዳመረትኩ፣ ናሙና ነው በእኔ በኩል አሁን ያለው፣ ማባዛት አቅም ይጠይቃል። ስለዚህ ዲዛይኑን ሰርቼ ናሙናውን ሰርቼ ያው አእምሮ ንብረት ደግሞ እንዳስመዘገብኩ ወረቀት ሰጥቶኛል ማለት ነው። እንደ አጠቃላይ ይሄ እንዲህ አይነት የሕክምና መሳሪያዎች አሁን ባለን ሕግ clinical trial ወይም ደግሞ ሰው ላይ ተሞክሮ ማለፍ አለበት። በብዛት ተመርቶ እንደገና ሰው ላይ ተሞክሮ ማለፍ አለበት። ስለዚህ አሁን ያንን ሂደት እንዲያልፍ ስራ እየሰራን ያለ ነው። አንድ ገንዘብ መገኘት አለበት። ስለዚህ ከተለያዩ እንትኖች ተቋማት ለምሳሌ መከላከያ ዩኒቨርሲቲ፣ መከላከያ ኢንጂነሪንግ፣ አርማወር ሃንሰን Research Institute፣ አህሪ፣ እኛ አለርት ግቢ ውስጥ አለርት አህሪ መንደር ነው አሁን የተባለው፣ እዛ ግቢ ውስጥ ያለ የምርምር ትልቅ ተቋም አለ። ከእነሱ ጋር እየሰራንበት ነው ያለው። እንደውም እዚህ ጋር ያስታወስኩት የመጀመሪያ ናሙናውን የሰራነው አህሪ ባወጣው የውድድር ተወዳድረን የ300,000 ብር ውድድር አሸንፈን ነው የሰራነው ይሄንን ናሙና ማለት ነው። እና ከዛም በኋላ ሌሎችን መሳሪያዎች እንደዛው ሰርተናል። ግን አሁን external fixator ን እያወራን ስለሆነ ነው። 2009 ላይ በሳይንስና ቴክኖሎጂ ሚኒስቴር የወርቅ ተሸላሚ ሆነንበታል። እንዲህ እንዲህ ነገሮች ያው ተቀባይነታቸውን በጤና ሚኒስቴርም በኩል ተፈላጊነት እንዳለው በወቅቱ በነበሩት ሚኒስትር ደብዳቤ ተጽፎልናል። ተቀባይነቱ ጥሩ ጥሩ ደረጃ ነው ያለው። ግን በህብረተሰቡ ውስጥ ሕክምና ውስጥ ለመግባት clinical trial ኡን አልፈን መግባት አለብንና ያንን ለመስራት አሁን ካልኩሽ መስሪያ ቤቶች ጋር እየሰራን ነው የምንገኘው ማለት ነው።
እኛም መልካም እድል እንመኛለን። ዶክተር ዜኑ፣ እንግዲህ ይህንኑ የፈጠራ ክህሎት ውድድር አለና አገር አቀፍ አንድ ውድድር ላይ እንደሚሳተፉ እናውቃለን። እና ውድድሩ ምን ይመስላል? ውድድሩስ ስለምንድን ነው? አሁን ያለበት ደረጃስ እስቲ ምን ይመስላል? እሱንም ያጫውቱን።
አሁን እየተካሄደ ያለ ኢቲቪ እያካሄደው ያለው ነጋድራስ የሚል የፈጠራ ውድድር አለ። እዛ ላይ ተወዳድሬ ያለሁኝ በሌላ መሳሪያ ነው። External fixator ሳይሆን በአጥንት መቅኔ ቱቦ ውስጥ፣ ለምሳሌ ታፋ ቢሆን በታፋ አጥንት መቅኔ ቱቦ ውስጥ ተቀብሮ በብሎን ታስሮ የሚይዝ intramedullary nail የሚባል መሳሪያ ነው። እዛ ጋር በዳኞች ጥሩ ውጤት አግኝቼ ከ80 74 አግኝቻለሁ በዳኞች ውጤት። የህዝብ ድምፅ ደግሞ ቀሪው 20 የህዝብ ድምፅ ነው። የህዝብ ድምፅ ተሰብስቦ እሱ ሲደመር አላለፈም የሚል እንትን ተብያለሁኝ። ግን እዛ ጋር ባያልፍም እናንተ እንደተመለከታችሁት ሌሎችም የመንግስት መስሪያ ቤቶች ስራና ክህሎት፣ ሌሎችም ሚኒስትር መስሪያ ቤቶችም አይተውት እንዲቀጥል ጥሩ ስራ እንደሆነ ግብአት feedback ሰጥተውኛል። በዛም ሳይንስ ሙዚየም ለ8 ቀናት አውደ ርዕይ ላይ፣ የ startup አውደ ርዕይ ላይ እዛ ላይ አቅርቤ አሳይቻለሁ ማለት ነው።
መልካም ዶክተር ዜኑ፣ እንዲህ አይነት የፈጠራ ስራዎች እንዲበረታቱ፣ እንዲህ አይነት ደግሞ የፈጠራ ስራን የሚያበረታቱ ውድድሮች እንዲስፋፉ ምን መደረግ አለበት ብለው ያምናሉ እርስዎ?
አዎ፣ እኛ አሁን እንደ ሀገር በተለይ የሕክምና መሳሪያዎችም ሆነ መድኃኒቶች ላይ ማምረት ላይ ገና ገና ስለሆንን ከመንግስትም ከነጋዴዎችም ሆነ ባለሀብቶች ድጋፍ ያስፈልጋል ብዬ አምናለሁ። ምክንያቱም ብዙ idea ሀሳብ ያላቸው፣ የፈጠራ ስራ ያላቸው ሰዎች አሉ። ብዙ ውድድሮች ላይ ያየኋቸው ሰዎች አሉ። እነዛን ሰዎች ወደ መስመር እንዲገቡ በተቻለ መጠን የመደገፍ mentality ቢኖር ከባለ ሀብቱም በኩል ይሁን ከመንግስትም በኩል። በመንግስት በኩል አሁን የ startup አዋጅ ወጥቶ ፖሊሲ እስከ መቀየር ብዙ ድጋፎችን እንደሚያደርጉ ከተነገረ ቅርብ አንድ ወር ከምናምን መሰለኝ፣ ቅርብ ጊዜ ነው። ያ ጥሩ ነው። ግን በባለሀብቶችም በኩል እንደዛው። ለምሳሌ እኔ አሁን ስወዳደር 10 ዓመት ሆኖኛል ስጀምረው ይሄን ስራ። አሁን በቀደም አሁን እየተካሄደ ባለው ስወዳደር 40% share ሰጣለሁ ብዬ ነበር። ግን የሚመጣ ባለሀብት ብዙም የለም። ለምን? እንደ ይሄ ባህል መቀየር አለብን። እኔ የሚመስለኝ አሁን ሳስበው ተሰርቶ ያለቀለትን የመስራት፣ አሁን ከሌላ ሀገር አምጥቶ የመሸጥ እንደዛ አይነቱ ላይ ነው ባለሀብቱ የሚቀነው እንጂ እንዲህ እዚህ የምርምር ሂደቱን አልፎ ምናምን እንዲህ ወደ ገበያ ገብቶ ዶላርንም ወጪ ቀንሶ እንደገና ወደ ውጭ ብንሸጠው ደግሞ ዶላር የሚያመጣልንን ሂደትን የመከተል እንደዛ አይነት ነገር ከባለ ሀብቶች እያየሁ አይደለም። ከመንግስት በኩል ግን አሁን ከአመታት በኋላ የ startup አዋጁ ትልቅ አዋጅ ነው ብዬ ነው እሱን ተስፋ አደርጋለሁኝ።
ዶክተር፣ እንግዲህ ጨዋታችንን እያገባደድን እንገኛለን። በመጨረሻም ለቤተሰቡ እንዲሁም ለእስልምና ተከታዮች በአጠቃላይ ለተመልካቾቻችን የእንኳን አደረሳችሁ መልእክት ካሎት መድረኩ ክፍት ነው። እንዲሁም ማመስገን የሚፈልጉት ግለሰብ፣ ተቋም ካለም መድረኩን ለእርሶ ልስጥ።
እሺ፣ አመሰግናለሁኝ እድሉ ስለተሰጠኝ። እንግዲህ በመጀመሪያ ቤተሰቦቼ፣ ወላጆቼ እንኳን ለ1445ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። ኢድ ሙባረክ፣ ኩሉ ዓም ወአንቱም ቢኸይር እላለሁኝ። ከዛም ቀጥሎ የራሴ ቤተሰቦች ማለት ልጆቼን፣ ባለቤቴን እንኳን አደረሳችሁ ኢድ ሙባረክ ማለት እወዳለሁኝ። በመቀጠልም መላውን የኢትዮጵያም ሆነ የዓለም ሙስሊም እንኳን አደረሳችሁ ማለት እወዳለሁኝ። ምስጋና ላልሽኝ በመጀመሪያ ፈጣሪን አመሰግናለሁኝ። አልሐምዱሊላህ ለዚህ ቀን ላደረሰን። ከዚያም በጥሩ ሁኔታ ላሳደጉኝ ቤተሰቦቼ ከፍ ያለ ምስጋና፣ ከእነሱም ጋር አያይዤ ደግሞ መምህራኖቼ እነሱ አሉበት በዚህ መንገድ እንዳለ መምህራኖቼንም ሁሉንም ማለት ነው እስካሁን ያለሁበት መምህራኖቼን አመሰግናለሁኝ። ከዛ በተለየ ሁኔታ ደግሞ አጠገቤ ያለችው ባለቤቴንና እንደገና ልጆቼንም አመሰግናለሁኝ። ያለኝን ነገር እንዳካፍል ለኢትዮጵያ ሕዝብ እንዳካፍል ስላደረጋችሁ አመሰግናለሁኝ ለማለት ነው። አመሰግናለሁ። ምስጋናዬን ጋብዛለሁኝ። አመሰግናለሁ ለማለት ነው። ጨረስኩ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን የ1445ኛው የኢድ አልአድሃ አረፋ በዓል ልዩ ዝግጅታችን እንደቀጠለ ነው። እንግዳችንን በዚሁ አሰናብተናል። እናንተ የሚጠበቀው በየቤታችሁ ሰብሰብ ብላችሁ ፕሮግራሞቻችንን መከታተል፣ ቁም ነገር መጨበጥና እንዲሁም መዝናናት ነው። በድጋሚ መልካም በዓልና መልካም ቆይታ እንመኛለን።
على المصطفى إمام الحرم
ኸበሩ ልቤን ያግላል
حياة العالم
ሸራብ ነው ፍቅሪው ያሰክራል ጎዶሎ ልቤን ይሞላል
جمال العالم حياة العالم
ያሽራል የውስጥን ህማም ጀማል الዓለም
صلاة الله وسلام
حياة